ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን እነሆ ጀምሯል። የዛሬ እንግዳችን ደግሞ አቶ ታሪኩ ሚራግዱ ይባላሉ። በልዩ ልዩ ሙያ ሀገራቸውን ማህበረሰቡን ሲያገለግሉ የኖሩ ታላቅ ሰው ናቸው። እኚህ ሰው እንግዲህ በቅርቡ ደግሞ እነሆ ሰንቁት የተሰኘ ግለ ታሪካቸውና የየዘመኑ ሀገራዊ እውነታዎችን በተለይ የሲዳማ ታሪካዊ እውነታዎችን የጻፉበት መጽሐፍ በሰሞኑን መጋቢት 10 ከፊታችን ይመረቃል። ይህን መጽሐፍ አስመልክተን እንዲሁም ደግሞ በአገልግሎታቸው ረጅም ዓመት በብዙ መልኩ ማህበረሰባቸውን ያገለገሉ ጠንካራ አባትም ምሁርም ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ ታሪኩ ሚራግዱ እንግዲህ ከእሳቸው ጋር በሚኖረን ቆይታ ብዙ ቁም ነገር እንጨብጣለን። ስለ መጽሐፉ እነሆ ሰንቁት ያሉት መጽሐፍስ ምንድን ነው፣ በውስጡ ያለው ምን ምን ይዟል የሚሉ የግል ታሪካቸውን የየዘመኑ ሀገራዊ እውነታዎችንም ከእሳቸው ጋር እያወጋን ቆይታ እናደርጋለን። አቶ ታሪኩ ለቃለ መጠይቅ ፈቃደኛ ስለሆኑ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ከሰሞኑን እነሆ ሰንቁት የተሰኘ የግል ታሪኮትና የየዘመኑ ሀገራዊ እውነታዎችን በዚህ መጽሐፍ አስፍረዋል። በቀጣይ መጋቢት 10 ደግሞ ይመረቃል። እንግዲህ በተለይ የሲዳማ ክልል ባለስልጣኖች ባሉበትም በሳውዝ ስታር ይመረቃልና እንዲሁ ከመጽሐፉ ጋር በተገናኘ የህይወት ታሪኮም ስለሆነ እስኪ እንዲሁ መጀመሪያ ስሞት ራሱ ማለት ነው ታሪኩ የተባለው ስያሜ ያገኙበት ከትውልዶ ከእድገቱ ጋር የሚገናኝ ከዘመኑ ጋር የሚገናኝ ስለሆነ እንዴት ታሪኩ ተባሉ?
አዎ፣ ታሪኩ የተባልኩበት ምክንያት እኔ የኢትዮጵያ ነጻነት ጣሊያን ከኢትዮጵያ በጀግኖች አርበኞቻችን እና በተደረገው ከፍተኛ ተጋድሎ ጣሊያን ከዚች አገር እኔ በተወለድኩ በስድስተኛ ወር ገደማ የወጣ ስለሆነ እቺ አገር አዲስ ታሪክ ጀማሪ መሆኗን የተገነዘቡ ሰዎች ይሄ ልጅ ታሪኩ መባል አለበት። አዎ፣ በዘመነ ታሪክ በነጻነት በድል ዘመን የተወለደ ስለሆነ ሌላ ስያሜ አይሰጠውም፣ ታሪኩ መባል አለበት ተብሎ ነው የተሰጠኝ ይሄ ስም።
አዎ፣ በ1933 እንደተወለዱ መጽሐፉ ላይ አንብቤ ያለውና ያ ደግሞ ነጻ ሀገራችን ከፋሽስት ጣሊያን ነጻ የወጣችበት ነው። በዚሁ አጋጣሚ እንግዲህ የእርስዎም አባት እንግዲህ አርበኛ ናቸው። ከአርበኝነት ሕይወት ጋርም እዚህ ጋር የጠቃቀሱታሉ። እሱ ወደ ኋላ ላይ እናወራለን። የት ነው የተወለዱት? ልጅነቱን እስኪ እናስታውስ።
እኔ የተወለድኩት በቀድሞ አጠራር በሲዳሞ ጠቅላይ ግዛት በሲዳማ አውራጃ በበንሳ ዳዬ፣ በአሁኑ የወረዳው ዋና ከተማ፣ እዚያ ነው የተወለድኩት።
እንግዲህ እንደ ማንኛውም የሲዳማ ብሔር ተወላጅ ወጣት በአካባቢው ቦርቀው ነው ያደጉትና የትምህርት ህይወቱ እንግዲህ ዳዴ ያሉበት አጋጣሚ እርስዎ እንግዲህ የዘመናዊ ትምህርት የተማሩ ነዎት። እንደገና ደግሞ በኮሌጅም ተመርቀው ብዙ ማህበረሰብ አገልግሎት ሰጥተዋል እና የትምህርት ህይወቶን የተጀመረበት አጋጣሚ ምናልባት እንዲሁ ቀደም ሲል ስናነሳም ነበር የአርበኝነት ህይወት ጋር የተገናኘ ነው። የእርስዎ እንግዲህ አባቶም ከእርስዎም ጋር አብረው በቅርቡ እያሉ ማለት ነው። እስኪ ትምህርት የጀመሩበት አጋጣሚ አንድ ባራምባራስ ሙተው ወደዛ ለቅሶ ሲሄዱ ወንድሞቹ ሲማሩ አይተው ነው እና እስኪ እንዴት ነው ትምህርት የጀመሩት?
አዎ፣ በእርግጥ እኔ አሁን በዚያን ክፉ ዘመን ከተለያዩ ቦታዎች የመጡ እዚያ ነዋሪ የነበሩ ሰዎች በመጤነታቸው በባንዳ ሊገደሉ የነበሩትን 16 ቤተሰቦች አባታችን ደብቆ እነዚህ መገደል ያለባቸውን ሰዎች ደብቀሃል ተብሎ እኔ ያድነናል ብለው ጉያዬ እስከገቡ ድረስ እኔ ሳልሞት አትገሉም በሚል ግብግብ ላይ እያሉ የአካባቢው ቀና ሰዎች ወጥተው ተረዳርተው እነዚያን ሰዎች ካባረሩ በኋላ ያን ጊዜ የተረፉ ከተረፉት ውስጥ ብዙዎቹ አባታችንን ጡት ጠብተው የጡት ልጆች ሆነው እያሉ ያ የነጻነት ዘመን ሲመጣ ያንን ውለታ ለመመለስ ሲሽቀዳደሙ እነዚያ ሰዎች ቤታችን ሲሄዱ እናታችንን ከሶስት ልጆቿ ጋር አግኝተው፣ እኔ ገና ትንሽ ነኝ፣ አንድ 6 ወር ቢሆነኝ ነው፣ ይዘውን ኮኮሳ የሚባል በቀድሞ ባሌ ጠቅላይ ግዛት ውስጥ እዛ አቆዩን። ያ ቅዱስ ዘር ወተት መጥገብ አለበት በሚል እያንዳንዱ ሰው ጥገት ያመጣልን ነበረ እና ከሆኑ ወራቶች በኋላ ኑሯቸውን ቡራ አድርገው በሲዳማና በባሌ ድንበር ላይ አድርገው ዳሲሳ በሚባል ቦታ በቅዱስ ሚካኤል ቤተ ክርስቲያን ባላምባራስ አሰጌ ጥሩነህ የጎጃም ተወላጅ ናቸው። ክርስትና አስነስተውኝ የክርስትና አባቴ ሆነው ልጆች ስላልነበሯቸው እንደ አይን ብሌን ብርቅዬ ነበርኩኝና ሲያሳድጉኝ ባላምባራስ በ1950 ማነው 44 ዓመተ ምህረት ድንገት ሲያርፉ ቤተሰቤ እኔ አላውቅም፣ ትንሽ ነበርኩ። በመጀመሪያ በትክክል የመጀመሪያውን በነግራችሁ ይሻላል። ሁሉ ነገር ከተረጋጋ በኋላ እናቴም ከነ ልጆቿ ወስደው ወይዘሮ ወለተ ስላሴ በልሁ የተባሉ የመንዝ ተወላጅ ነበሩ። የባላምባራሱ ባለቤት ደረቅ ጡታቸውን ጠብቼ ወተት ወጥተዋል። ልጅ የላቸውም። አሁን ቤተሰብን ለአባታችን ሲመልሱ አባቴ እኔ እኮ መሀን ነኝ ልጅ የለኝም እና ይኸው ጡቴ ወተት አውጥቷል በሱ መጥባት ምክንያት እና ይህንን ልጅ እኔ ይዤ ብሄድ ብለው አስፈቅደው እኔ እነዚህ ሰዎች ጋር ሳድግ ነው ክርስትና አባቴ የሆኑት ባለቤታቸውም እና እዛ አድጌ በ1944 ባላምባራስ ሲሞቱ ያ የእኔ ቤተሰብ በደንብ በዘመናዊ ሁኔታ ያማረባቸው ሰዎች በበቅሎ አባቴ በደንብ መሳሪያ በያዙ ታጅቦ ወንድሞቼ ከመጡ በኋላ ሰዎች እያንሾካሾኩ የታሪኩ አባት ሲሉ ጆሮዬ ውስጥ ጥልቅ ይላል። እዛ ስመለከት መልካችን አንድ ነው። አሀ ሌላ አባት አለኝ እንዴ ብዬ።
ያሳደጉትን ነው እንደ አባት ነው።
አዎ፣ እነሱ እንደ ሌላ ነው እንክብካቤው። ከዛ በኋላ የመጡት ከአባታችን ጋር ሁሉም የሚጽፍ የሚያነብ ነው። ወንድሞቼ እንዴ እኔ እዚህ ወተት ብቻ እየጠጣው መኖሬ ነው አልኩና ከዚያ 2 ዓመት ያህል ቆይቼ ጠፋውና ሄድኩ ወደዛ
ትምህርት ፍለጋ።
አዎ፣ ወደ አባቴ መደበኛ ቦታ መኖሪያ ቦታ ሄድኩ። እዛ እንደ ሄድኩ አማርኛዋን 33ቷንም ፊደል በ15 ቀን ነው ላጥ ያደረኩ። በቃ እና ታላቅ ወንድሜ ፊደል ያስቆጥር ነበር እዛ ቦታ። በ15 ቀን ለየው በደንብ በሚገባ፣ ምክንያቱም ቋንቋ በደንብ የሚችል ሰው ነኝ። ያን ጊዜ 13 አመት የሆነኛል ነው፣ 13 44፣ አዎ፣ 11 አመት፣ 11 አመት የነበረ 2 አመት ቆይቼ 13 አመት ነውና ከዛ በኋላ ጽሁፍ የሰው ስም መጻፍና ማንበብ 2 ወር ከ15 ቀን ነው የፈጀብኝ። እንደ እያልኩ ብቻ ሄድኩኝ በቃ። ከዛ ሀገረ ሰላም አንድ ሚስዮኖች የሀገረ ሰላምን ጣቢያ ገንብተው ትምህርት ቤት ከፍተው ሲጀምሩ ከሰዎች ጋር ተቀላቅዬ እዛ ሄጄ በአማርኛ ትርጓሜ ላይ ረዳኋቸው። ይሄ ልጅ ልዩ ልጅ ነው ተባልኩና ተያዝኩ። በዛው ከፈረንጆቹ ጋር ተዋወቅኩኝ። ወደ ዲላ ተላኩ። እዛ ተማርኩ አንድ አመት። ከዛ ተመልሼ ያው የትምህርት አካሄድ በዚህ መልኩ ቀጠለና ነው።
መጽሐፉ ላይ እዚህ እነሆ ሰንቁት የሚለው መጽሐፍ ላይ አንድ ዲላ ላይ ሲማሩ አራተኛ ክፍል ተማሪ የነበረ አንድ በጣም ደስ ያለኝ ኢዮብ ቃንሲሮ ማን ነው? ስለ እስኪ ኢዮብ ቃንሲሮ ጓደኛዎት ነው?
ያን ጊዜ የሚማረውን ሁሉ ፈረንጆች ተከፋፍለው ይረዱ ነበርና አንዷ ፈረንጅ የእሱን ቀለብ ሳታመቻች ረስታ ወደ አገሯ በመሄዷ ትምህርት ሊያቋርጥ የነበረውን ልጅ አገኘውና ተዋወቀን።
እኔ ደግሞ ተሰርቶ ለእኛ ለ Bible school ተማሪዎች ምግብ እየተሰራ ይቀርብልን ስለነበረ አንድ ችግረኛ ተማሪ እረዳለሁና ቁርስም ምሳም እራትም ጨመርመር ተደርጎ እንዲሰጠኝ የ kitchen ሰራተኞችን አሳመንኩ። እሱ ደግሞ ከ12 እስከ ምሽቱ 2 ሰዓት እንግሊዝኛና ሂሳብ እንዲያስተምረኝ ያደረግኩኝ እና ይሄ ኢዮብ በሳምንት የሚሰጠንንም ሳሙና ለሁለት እንካፈል ነበረ ሰብረን። በዚህ መልኩ እየተረዳዳን አራተኛ ክፍል እንደጨረሰ ወደ ይርጋለም እርዳታ የሚገኝበት ሚስዮኑ ላከው። እኔም ወደ ሀገረ ሰላም ከአንድ ዓመት ትምህርት በኋላ ስመጣ መደበኛ ትምህርት ቤት ካልገባው ብዬ ለመንኳቸውና ፈቃደኛ ሆነው ፈትነው ሲያስገቡኝ ከፍተኛ ውጤት ነው በፈተና ላይ ያመጣሁት እና እዛ 2 ዓመት እንደተማርኩ ይርጋለም ተላኩኝ። ይርጋለም ደግሞ እኔ ስመጣ እሱ ወደ ጤና ባለሙያነት ማሰልጠኛ ገብቷል። እሱ ደግሞ በተራው ተሰርቶ የሚበላበት ነው የገባ። ማነው ሰርተው የሚያበሏቸው ነበሩ እና አንዳንዴ እንጀራ ሲያምረኝ ይጠራኝ ነበር። እዛ መጥቶ ይወስደኝ ነበረ። እንደዛ እየተረዳዳን ኖረን በ70ዎቹ አካባቢ ይመስለኛል ለረጅም ጊዜ ጥሩ ወዳጄ ነበረ። ከዚህ ዓለም በሞት ተለይተዋል። እና ያንን ይመስላል። ከዚያም የሆነ ትምህርት መሰረተ ትምህርት ዘመቻ ተልኬ ያለሁ።
አዎ፣ ይርጋለም ጋር መሰረተ ትምህርት ዘምተው ብዙዎችን አስተምረዋል። እንዲሁም አንዳንዶቹ በጣም ትላልቅ ደረጃም የደረሱ አሉ። እስኪ የመሰረተ ትምህርት ዘመቻዎት የመጀመሪያ ምንውት መሰረተ ትምህርት ዘመቻ የመጀመሪያ ዘማቾችም ነበራችሁ መጽሐፉ ላይ እንዳየሁትኝ።
1954 ዓመተ ምህረት ላይ ብስራተ ወንጌል ሬዲዮ ጣቢያ ስር የምስራች ድምፅ ስነ ጽሁፍ በሱ ስር ጃለታ ጃፈሮ በሚባሉ ሰውዬ የተጀመረ መሰረት ትምህርት ነበረ እና በሚስዮን ትምህርት ቤት አምስተኛ፣ ስድስተኛ ከዛ በላይ የተማሩ ተማሪ የነበሩ ተማሪዎች ለአንድ ዓመት ወደ ዘመቻው እንዲሰማሩ ተደርጎ ነበረ። እኔም ያኔ ጣቢያው ሀገረ ሰላም ስለነበረ ሀገረ ሰላም ላይ እጣ ሲጣል በበንሳ ወረዳ ጎኞቤ በሚባል ቦታ እንዳስተምር እጣዬ ስለወጣ ጎንጆቤ ለአንድ ዓመት አስተምሬያለሁ። ከሰዓት በፊት ልጆችን፣ ከሰዓት በኋላ ጎልማሶችን፣ እናቶችን ከጣት ፊርማ ለማውጣት ከፍተኛ ጥረት አድርጌ ከ300 ሰው በላይ ከጣት ፊርማ አውጥቻለሁ።
አዎ፣ አንዳንዶች እንዲሁም አሁን ትልቅ ደረጃ የደረሱ እንዲሁም በተለይ የሲዳማ ባህልን ታሪክን በመጻፍ እነ አለሙ ኪርቦ እኔ እንግዳም ናቸውና የእኔ ተማሪ ናቸው ይላሉ። ትላልቅ ሰዎችንማ አፍርተዋል ባስተማሩት። እንደ አጠቃላይ ችግር አልነበረውም፣ ተግዳሮትም ነበሩ መሰረተ ትምህርት ዘመቻው?
ያ መሬት ለካ የምክትል ወረዳ ገዢው ነበረ። ምክትል ወረዳ ግዛት ይባል ነበረ በዛን ዘመን። በንሳ በዛን ዘመን ምክትል ነው። ዋና ወረዳው አርበጎና ነበረ እና ምክትል ገዢው እኔ እዛ በመሬታቸው ላይ ትምህርት ቤት በአጭር ጊዜ ውስጥ ገበሬው ተባብሮ አሰርቶ ማስተማር መጀመሪያን ሲሰሙ ያንን አስተማሪ ተብዬውንም አስሬ ትምህርት ቤቱንም አስፈርሼ እመለሳለሁ፣ አንድ ቀን እመጣለሁ እያሉ እንደሚዝቱ ግብር ይዘው የሄዱ ሰዎች ይነግሩኝ ስለነበረ ከዕለታት አንድ ቀን እኚህ በላምበራስ ለማ ደመቁ የሚባሉ ምክትል ገዢ በነጭ ለባሽና በፖሊስ ታጅበው ወደ አካባቢው መጥተው አንድ ሰውዬ አቶ ሰረቦ የሚባል ተጠሪያቸው ቤት እንዳረፉ ሲነገረን ሰላም እንበላቸው ብዬ አንድ ወንጌላዊ ነበረ አቶ ተፈራ ቴሮቶ ተብሎ እኔ አልኩኝ፣ አንተ ልጅ አብደሃል እኚህ ሰውዬ አስራለሁ እያሉ እየፎከሩ ናቸው ይባላል አይደል? ለምንድን ነው ግድ የለም እንሂድ ጋሽ ተፈራ፣ እምቢ ካልክ ብቻዬን እሄዳለሁ ብዬ ስነሳ አብረን ሄድን። ስንሄድ ከብት ታርዶ ይገፈፋል፣ ሽር ጉዱ ሌላ ነው። ለእሳቸው ወደ ተነጠፈበት እልፍኝ ገባንና ጤና ይስጥልኝ ስንል ጤና ይስጥልኝ አሉ። ፈረንጅ ይመስላሉ። ምንድን ናቸው አሉ። አስተማሪዎች። እዚህ በእኔ መሬት ላይ የምታስተምሩ? በተለይም እኔ ነኝ። አንተ ማን ፈቅዶልን ነው የምታስተምረው? ንጉሠ ነገሥቱ። እዚህ በእኔ መሬት ላይ እንድታስተምር፣ ጭሰኞቼን እርሻ እንዳያርሱ እንድታደርግ ማን ነው የፈቀደልህ? ንጉሠ ነገሥቱ። በንጉሠ ነገሥቱ ግዛት ውስጥ ያሉ ኢትዮጵያውያን ዜጎች የተማረ ያልተማረውን ያስተምር ብለው ባወጡት አዋጅ መሰረት እንደውም የአንድ ዓመት ትምህርቴን አስተጓጉዬ መጥቼ ማስተማሬ ያስመሰግነኛል እንጂ አስነቅፈኝም። እኮ በእኔ መሬት እንድታስተምር ማን ፈቀደልህ? ንጉሠ ነገሥቱ በእከሌ መሬት አስተምሩ፣ በእከሌ መሬት አታስተምሩ ብሎ አላወጁም። በኢትዮጵያ ምድር በሙሉ አስተምሩ ነው ያሉት። ከዛ በኋላ እኚህ ሰውዬ ጉደኛ የኛው ሳይሆን አይቀርም ብለው፣ የአማራው ልጅ ሳይሆን አይቀርም ብለው በቋንቋ በአማርኛው ችሎታዬ ተደንቀው ለነገሩ ለአንድ ዓመት ነው የመጣኸው አሉ። አዎ። ከየት ትምህርት ቤት ነው የመጣኸው? ከይርጋለም ሚስዮን ትምህርት ቤት። እንዲህ ያለ ልጅ እዛ ትማራለህ? እዛ ያለውን ስጨርስ ወደ ሌላው እሸጋገራለሁ። ሆነና ማን ነው የሚቀልብህ አሉ። አሁን ትምህርት ቤቴንም ማዳኔን አረጋገጥኩ። ወደ ቀለቤም ገቡ። ማን ነው የሚቀልቤ? የተማሪዎች ወላጆች ይህንኑ የእነሱን ወርቄ ነው የምትበላው አሉ። በዚህ ጊዜ አንድ የቆሮ ልጅ እዛ ጎናቸው የነበረ የእኛ እኮ ልጅ ነው የማ ዳዬ ብሎ የአባታችን ስም ሲናገር፣ ኧረ በስላሴ፣ ኧረ በስላሴ እንዴ ሰልጥኗል ጃል። ለነገሩም አባትየውም ስልጡን ናቸው፣ ይሄ ብሶበታል፣ ይሄ ብሶበታል ብለው ከዛ በኋላ እስራትም ትምህርት ቤትም በጤና መትረፉን ካረጋገጥኩ በኋላ መምጣቷን ሰምተን ሰላምን በሎት ብለን ነው የመጣ ነው ብለን ወደ ሰፈራችን ተመለስን እላለሁ።
መጽሐፉ ላይ አትተውታል። የግለ ታሪክዎት ላይ በጣም ደስ ይላል። እንደው ክቡራን ተመልካቾቻችን በመከታተል ላይ ያላችሁት የእንግዳ ዝግጅታችን ነው። የዛሬ እንግዳችን ደግሞ አቶ ታሪኩ ሚራግዱ ይባላሉ። የእነሆ ሰንቁት የተሰኘ ግለ ታሪክና የየዘመኑ ሀገራዊ ሁኔታዎችን የጻፉበት መጽሐፍ መጋቢት 10 በቀጣይ ሳምንት ማለት ነው ሳውዝ ስታር ላይ ያስመርቃሉ። ከዛ በፊት ግን ስለ ሕይወታቸው፣ ስለ መጽሐፋቸውም እንዲሁም ስላገለገሉት ልዩ ልዩ የሙያ አገልግሎት ማህበረሰብ ስለጠቀሙት እያወጋን እንገኛለን። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ጋሽ ታሪኩ፣ እንደው የ nursing ትምህርት ለመማር አንድ ሚስዮናዊ እንስት ማለት ነው የእርስዎን ጎበዝ ተማሪ መሆን አይቶ ለምንድን ነው እንደዚህ የማትማረው በሚል ወደ nursing እንደገቡ እዚህ መጽሐፍ ላይ ያትታል። እስኪ እንዴት ነው የገቡት?
ወንዶ ገነት meat factory ሲከፈት በ1956 ታህሳስ 23 ሲከፈት
የአሁኑ ኤልፎራ ማለት ነው።
አዎ፣ የእንግሊዞች ነበረ፣ ሚቼል ኮትስ እና እነሱ ናቸው የገነቡት። እና መጥተው ሰዎች ከትምህርት ቤት አባብለው ይዘውኝ ሄዱ። እንግዲህ ያን ጊዜ አንተ በእድሜ እየጨመርክ ስትሄድ የግድ በባዶ እግሪ ትሄድ እንደሆነ ሸራ ትፈልጋለህ። ሸራው ካስጠላህም የግድ ፍላጎቱ እየጨመረ ስለሚሄድ ሄድኩኝና ያንን የ probation ጊዜ፣ የሙከራ ጊዜ 3 ወር እዚያ ውስጥ እንደጨረስኩ ወደ ለ250 የቀን ሰራተኛና ለ9 ካቦ የበላይ ተቆጣጣሪ ተደርጌ በእንግሊዞቹ ስለተሾምኩ በጥሩ ሁኔታ በተወዳጅነት ቢሮ ውስጥ እየሰራሁ ሶስት shift ያሰሩኝ ነበረ። እኔ በሃይማኖት ድርጅት ታሽቼ ያደግኩ ስለሆነ ሶስቱንም shift እኔው እየተቆጣጠርኩላቸው ምንም ሳይሰለቸኝ ፋብሪካ ውስጥ ጠዋት በ12 የገቡትን ገብተው በ8 የሚወጡትንም እቆጣጠራለሁ።
ከ8 እስከ ምሽቱ 4፣ ከምሽቱ 4 እስከ ንጋቱ 12 የምገቡትን ሁሉ ሶስቱንም shift የተገኘው መዝግቤ በካርዳቸው ላይ በአካል መገኘታቸውን ተከታትዬ ፈርሜ እንዲሰራ ነበረ። እና እኔ ምንም የልጅነት ጉልበት ስለነበረኝ ምንም የሚሰማኝ ነገር አልነበረም። ስራ ላይም ተሰማርቼ የማላውቅ ስለሆነ ይሰራ የነበረው የጉልበት ብዝበዛው አይሰማኝም ነበር። እንዲያ እያልኩ እያለሁ ፈረንጇ ከሀገሯ ስትመጣ ድሮ ያስተማረችኝ የለሁም። ካሳንቺስ ሆና ሰው ልካ አስወሰደችኝ ወደ አዲስ አበባ። ገና ስታየኝ ነው ስቅ ብላ ያለቀሰችው። እንዳንተ ያለ ጎበዝ ተማሪ ትምህርት ይተዋል ብላ አለቀሰች። በቃ አታልቅሽ፣ እኔ ወደ ትምህርት ቤት እመለሳለሁ አልኩ። ከዛ ተመልሼ ትምህርቴን ቀጥዬ ራሷ የጤና ባለሙያነት ማሰልጠኛውንም ራሷ ፈልጋ አገኘችልኝና የአንድ አመቱን ትምህርት ነገሌ ቦረና ባላቸው ማሰልጠኛ ውስጥ አዎ፣ እዛ ጨረስኩ።
የእነሱ የሚሲዮነሮች።
መጣሁ። የ advanced ዲፕሎማውን ደግሞ ይርጋለም አጠናቀቅኩ። በጣም ከመጠን በላይ በተወዳጅነት እሰራለሁ ያልኩት ነገር በጣም effective ነበረ። አበሻ ፈረንጁ ይደነቅ ነበረ በምሰራው ስራ። ስጦታ ነው ይሄ፣ የእግዚአብሔር ስጦታም ነው ብዬ ነው የምገምተው። እንዲያ እያልኩ ንጉሱ ቀዳማዊ ኃይለ ሥላሴ በ1960 ዓመተ ምህረት መጋቢት 5 ቀን ሆስፒታሉን ሲመርቁ አብሬ ነበርኩኝ።
የመሰረት ድንጋዩን ያስቀመጡት 58 ላይ።
58 ነው። ያኔ እኔ ቦረና ነበርኩ። 58 የኖርዌይ ንጉስ ኦላቭ አምስተኛና የኢትዮጵያ ንጉሠ ነገሥት መንግስት አልጋ ወራሽ ልዑል መሪድ አዝማች አስፋወሰን ነበሩ ያስቀመጡት። እና ያኔ እኔ ነገሌ ነኝ። በ60ው ሆስፒታሉ ሲመረቅ ይርጋለም ነበርኩኝ። በዚህ አይነት አስመረቅን። አበሻው ፈረንጁ እጅግ ይወደኝ ነበረ። ምክንያቱም እኔም ፍቅር አሳይ ነበረ። እኔም ለበሽተኞች የማሳየው ፍቅር ከፍተኛ ነበረ እና ባልንጀራህን እንደ ራስህ ውደድ የሚለውን መለኮታዊ ትእዛዝ መከተል አለብን። ባልንጀራችን የኛ የሕክምና ባለሙያዎች፣ የጤና ባለሙያዎች ባልንጀራ ማን ነው? ህመምተኛው ነው። ታሞ የሚመጣው ነው። እብዱ ነው። ደካማው ነው። አቅመ ቢሱ ነው። እርዳታ ፈላጊው ነው። ስለዚህ እኛ እነዚያን ከወደድን ሰውም ፈጣሪ አምላክም ሊወደን ይችላል። Norwegian ነበሩ። ይሄ ትክክለኛ አባባል እውነት ነው። እኛ የአገልጋዮች እንጂ ተገልጋዮች፣ አዛዦች፣ ታዛዦች እንጂ አዛዦች አይደለንም ብለው በጣም ነው የተደነቁት። ተማሪዎችን ወክዬ ባደረግኩት ንግግር በዛ መንፈስ ነበረ ስራ የምሰራው።
ጃንሆይ ፊት ነው እንግዲህ የተመረቁት።
አይደለም፣ ጃንሆይ እንትኑን ነው፣ ሆስፒታል ነው መርቀው የሄዱት። እኔ ከጤና ጥበቃ ሚኒስቴር ነበረ ፈተናው የሚመጣው እና ያንን ፈተና ተፈትነን አልፈን በተደረገው graduation ላይ ነው ይህንን የገለጽኩት።
ከዛ በኋላ የት ነው መጀመሪያ በተመረቁት የሕክምና ሙያ፣ በ nursing ማለት ነው፣ የት ነው ስራ የጀመሩት? ስራ ሲጀምሩት የነበሩት ሁኔታ ምን ይመስላል?
ሆስፒታሎቹ እዛው ማሰልጠኛ ውስጥ ለመንግስት አሳልፈው አልሰጡኝም። ምክንያቱም በጣም ንቁ፣ ተወዳጅ፣ ጎበዝ፣ ሰለቸኝ የማልል ስለነበርኩ እዛ አስቀርተውኝ obligation ኔን እዛ ጨርሼ ነው ወደ ግሌ የሄድኩት።
የት የግል ሴት ሰርተዋል? ሲዳማ ላይ በተለያዩ ቦታ ተንቀሳቅሰው ሰርተዋል። ማህበረሰቡን አገልግለዋል።
አዎ፣ በአውራጃው በሲዳማ አውራጃ በበንሳ ወረዳ ሄጄ በምሰራበት ሰዓት የጤና ተቋሞች አልነበሩም። ሀቼ የሚባል ቦታ አንድ የሚስዮን ክሊኒክ ነበረ እና በ1963 ኮሌራ ይገባል። በዚያን ጊዜ ከሚስዮኑ አንድ ሰው ተሰጠኝ ባለሙያ። በወረዳው በሙሉ የኔን ዘግቼ እየዞርን ኮሌራን ተከላክለናል፣ እንዳይሰራጭ አድርገናል። ለሁለት ዞረናል ወረዳው በሙሉ። ምክንያቱም ያኔ ጤና ጥበቃ ተቋማት አልነበሩም በዚያ area። አልፎ ተርፎ ደግሞ የሚያስደንቅ ነገር እዚህ ውስጥ አስፍሬው እንደሆነ አላውቅም፣ ምግብ ቤቶች sanitarian ኦች ናቸው መቆጣጠር ያለባቸው አይደለም። እዚህ ስጋ ሉካንዳ ቤት በር ላይ ጭነት ጭነው ያመጡትን ጀርባው የቆሰለ ፈረስ አስረው እዚህ ጠጅ ይጠጣሉ፣ እዚህ ቁርጥ ስጋ ይበላሉ። ዝንብ እየተነሳ ስጋው ላይ ያርፍ ነበር። ማታ ወረዳ ገዢ፣ ፍርድ ቤት፣ ፖሊስ አዛዥ ከኔ ጋር አንድ ቦታ ስለምናመሽ ብርቅዬዎች ነበርን አንዱ ለአንዱ። እባካችሁ ይሄ እኮ ህዝባችንን የሚጎዳ ነው ሳጫውት የከተማውን ህዝብ ሰብስበው ሉካንዳ ቤት ወንፊት አሁን እንዲህ ክፍቱን የሚሸጠው ወንፊት በ60ዎቹ ውስጥ ወንፊት እንዲኖረው ዝንቦች እንዳያርፉበት አስደርጌ የህዝቡ ጤና በሚገባ ተጠብቆ እየተመሰገንኩ ቆይቻለሁ። በዛ area ም በቆየሁባቸው ጊዜ እንደገና በትምህርት እስከ ስድስተኛ ክፍል ደርሶ የቀረውን የበንሳን ትምህርት ቤት በህዝብ ተወክዬ ወደ ይርጋለም ተመላለሼ አቶ በለጠ አወቀ የሚባሉ የጠቅላይ ግዛቱ የትምህርት ቤቶች ስራ አስኪያጅን በማሳመን 7፣ 8 እንዲከፈት አረግኩኝ። ቀጥሎ እንደውም የአውራጃችን የእኛ ወኪል ሄዶ መሆን አለበት በሚል ህዝቡ መርጦ ላከኝ። የሲዳማ አውራጃ የልማት ምክትል ሊቀመንበር ሆኜ ተመረጥኩ ከአውራጃ ገዢው ቀጥሎ። በዚያን ጊዜም ተዘዋውረን ብዙ የልማት ስራዎችን ሰርተናል።
እንደው ከፈረንጆች ጋር ማደጉ ምን ጠቅሞታል? በስነ ምግባር እንግዲህ እርስዎም በጣም አንዱ የሚታወቁበት ስነ ምግባር ላይ በጣም ጠንቃቃ ሰው ኖት። ካለባበስ ጀምሮ፣ ከአመጋገብ ጀምሮ፣ ከአኗኗር ዘይቤ ጀምሮ በጣም ጥንቁቅ ነው። በስራም እንደዛው ነው እና ከፈረንጆች ጋር መኖሩ ምንድን ነው የጠቀሙት?
መጀመሪያ ከቤት ነው የተነሳው ነገሩ። ቤተሰባችን ጠንቃቃ ነበረ። የአባታችን ጥንቃቄ በሰው ላይ ግፍ እንዳይሰራ የመከላከል ሁኔታ እንዲህ ታንጬ፣ ቀጥሎም ኋላ ልጅ ሆኜ ያሳደጉኝ ሰዎች ጥሩ ጨዋ ሰዎች ነበሩ። በሱ ላይ ወደ ትምህርት ቤት ከመጣሁ በኋላ የዛ ዘመኑ ፈረንጆች የእኛን ሰዎች እንደ ራሳቸው የሚያፈቅሩ ስለነበረ ከመጽሐፍ ቅዱስ የተያያዘ የሃይማኖት ትምህርት የሚሰጠን የነበረው ከነጮቹ ጥብቅ መሆን ጋር እኛንም ጥብቅ ሆነን እንድናድግ ጥሩ አቋም እንዲኖረን አድርጎናል። ያ ለእኔ ትልቅ ውለታ ነው ብዬ የምገምተው። ዝርክርክ ሆኜ አላደግኩም።
በጣም ጠንካራ ነው። በሙያውም ደግሞ በጣም በዲሲፕሊን አገልግለዋል እና እንደው እርስዎ ያው ከጤና ሙያ አገልግሎት ውጭም ወደ ኢንቨስትመንት በኋላ ላይ ተሻግረው እንግዲህ ማህበረሰብን ራስዎንም እየጠቀሙ ይገኛሉና በተለይ ሕክምናው አሁን ብዙ ሰዎች ቅሬታ ያቀርባሉ። ሕክምና ትምህርቱ ተስፋፍቷል። ብዙ ዶክተሮችም የዘርፉ ባለሙያዎች እየወጡ ነው። እንደው በእናንተ ጊዜና በዚህ ዘመን አንዳንዴ የእናንተ ቴክኖሎጂም የለ፣ ብዙ የተማረም የለና committed ሆናችሁ ሰርታችኋል። አሁን ደግሞ ብዙ ነገሮች አሉ፣ ግን ሰው ሲያማርር እናያለን። ምንድን ነው ችግሩ ብሎ ያስባሉ? ከስነ ምግባር አንጻር እስኪ ከ ethics ከሙያዊ ስነ ምግባር አንጻር።
አዎ፣ በእርግጥ ያኔ ለየት የሚያደርገው እኛ ወደ ገንዘብ አይደለም እና የነበረው የእኛ ደስታ የሰዎች መፈወስ ነው። ደስታ ይሰጠን ነበር። ዳንኩ እኮ ብሎ መጥቶ ሲያመሰግነን ነበረ የኛ እርካታ። እና ቅድም ተናግሬ ያለው እኛ የህመምተኞ ጓደኞቻችን ባልንጀሮቻችን ህመምተኞች ናቸው። ለምሳሌ የማታ ተረኛ ሆስፒታል ውስጥ በምንሆንበት ሰዓት እኔ የማታ ተረኛ ከሆንኩ ሰው ሞቶ ደርቆ አይገኝም። ሰውየው የሚያተርፍ አይነት ከሆነ በ2 በ3 ደቂቃ እየመጣው አይ ነበር እና ወዲያውኑ አመቻችቼ ሁሉን ነገር ሳስተካክል እዚያም እዚያም የተኙ አንተ የሰውን መጨረሻ ጠብቀሃልና እግዚአብሔር አምላክ መጨረሻህን ያሳምር ይሉኝ ነበር። እና ራስን ለዚያ ሙያ ተገዢ አድርጎ ብልጫ ለጥቅም ሳይሆን ለሙያው ክብር በመስጠት ይሰራ ነበር። ያኔ በየቦታው እንዲህ ክሊኒኮች፣ የተለያዩ ነገሮች፣ ገንዘብ ማግኛ ነገሮች የሉም ነበር። እኛ የሰጠነው ያድን ነበረ። የምንሰጠው በ diagnose መሳሪያዎች ብዙ አልነበሩም፣ ግን በግምት የምንሰጣቸው ነገሮች ሰዎችን ይፈውሱ ነበር። አሁን ግን adapted ሆኗል። ሁሉ ነገር የሚረዳ አይደለም፣ አስቸጋሪ ነው። ቴክኖሎጂ ተስፋፍተዋል። የገቢ ምንጭም ሆኗል እንደማየው። እና አንዴ የጠቅላይ ግዛቱ የጤና ጥበቃ ስራ አስኪያጅ የማላውቀው ሮጦ መጥቶ መድኃኒት ቤት አለታ ወንዶ በምሰራበት ጊዜ መኪናና ቡድኑን ደብቆ መጣ። መጥቶ የኔ ወንድም እባክህ የ50 ሳንቲም ቴትራሳይክልን ስጠኝ አለ። ምን ያደርግልሃል አልኩት። እኔ ያውቃለሁ አለ። ቴትራሳይክልን ሳይሆን ችግሬን ንገረኝ አልኩ። ምን ቸገረህ ስጠኝ፣ እኔ ያውቃለሁ አለ። እየነካካ አስቸገረኝ፣ ሰዎችን ሌሎችን እንዳላስተናገድ። የኔ ጌታ ችግሬን ከነገርከኝ ወይ እኔ እረዳሃለሁ ወይም ሄደህ የምትረዳበትን እነግርሃለሁ። ከዚህ ውጭ እዚህ ቤት በአንተ ጥያቄ ቴትራሳይክሊን ይሰጠኛል ብለህ ጊዜህን አታጥፋ። ከዚህ ቀደምም እንደዛ አልተሰራም፣ ዛሬም አይሰራም፣ ወደፊትም እንደዛ አይሰራም አልኩኝ። በዚህን ጊዜ ሰውየው ብራቮ አለ። መታወቂያውን አውጥቶ ሲያሳየ የሲዳሞ ጠቅላይ ግዛት የጤና ጥበቃ ስራ አስኪያጅ ይላል። ብራቮ ብሎ በረንዳ ወጣና ጓዶች ኑ አለ። መኪናቸውን አወጡ አንሸራቱ። አንድ ጀግና አግኝቻለሁ አለ። ከዛ ገብተው inspection ም አያስፈልገውም አሉ። አመስግነውኝ ተፈራርመው የሆነ ወረቀት ቆርጠው ሰጥተውኝ ሄዱ። ለሀገር ሲያወራ ነው የከረመው። አላረገውም ነበር። የእኔ ስራ ከገንዘብ ለመልቀምና ወይም ገንዘብ ለማግኘት አይደለም። ሰውየው ድኖ መጥቶ እግዚአብሔር ይስጥልኝ በቀደም እኮ የሰጠኝ ነገር አዳንከኝ ብሎ ሲያመሰግነኝ የእኔ ብልጽግና ያ ነበረ። በጣም ደስ ረካ ነበረ። ማታ ማታ ደግሞ ምጥ የያዛቸው መኪና ከገዛ በኋላ ከአቅሜ በላይ ከሆነ ሆስፒታል ይዣቸው እሄዳለሁ። ውስጥ መሳሪያ የሕክምና መሳሪያዎችን ይዤ ስለሚሄድ መንገድ ላይ ከወለዱ እዚያው አትቤ ምን ብዬ ስሙኒ ሳልቀበል ወደ ቤታቸው መለስ ነበረ። ያ ሁሉ አሁን በሐዋሳ ትላልቅ የሆኑ መጥተው ይስሙኝና መኪና ውስጥ እኮ የተወለድኩ ነኝ የሚሉ አልፎ አልፎ ያጋጥሙኛል። የኔ ትልቅ እርካታ ይሄ ነው። በገንዘብ መሰብሰብ ሳይሆን በዛን ዘመን ሰዎችን በግል ስራዬም ዘመን ሰዎችን መርዳት ነው የኔ ከሁሉ ነገር በላይ።
እድሜና ጤናም የሰጡት አሁንም በጥሩ አቋም ላይ ያሉት የዛ ውጤት ይመስለኛል። እና ከዛ አልፎ ደግሞ እነሆ ሰንቁት ብለው ደግሞ ታሪኮትን የለም ለትውልድ እንዲማርበት እንዲያውቀውና ራሱም ደግሞ የድርሻው እንዲወጣ የግለ ታሪኮትና በዘመኑ የነበረውን ታሪካዊ እውነታዎችን መጽሐፍ ጽፈው ለትውልድ ማሻገር ይሄ ትልቅም የማህበረሰብ ኃላፊነት ይመስለኛል። ሰው የራሱን ብቻ ኑሮ ሳይሆን ሕይወቱን ለሌላው አካፍሎ መኖር ግድ ስለሚል ማለት ነው። እንደው ከዛ ከጤናው ስራ ወጥተው ወደ ኢንቨስትመንትም ተሻግረው አሁን በኢንቨስትመንት ነው እየተሳተፉ ያሉት።
በ1983 ወደ ፈለጋችሁበት ሩጡ የሚል ነገር ሲመጣ እኔም ወደ ቡናው ኢንቨስትመንት ኢንዱስትሪዎችን አቋቁሜ መስራት ጀመርኩኝ። ሰው ሁሉ ሲከስር ያ ሳይነካካኝ ነው የቆየው።
ለምን?
ቡና ይገርማል። ከባንክ ለቡና ጉዳይ ተብሎ የሚሰጠንን ገንዘብ በጆንያ ጭነን፣ ያኔ ባንኮች በየቦታው በተሰራጩበት ጊዜ የምንወስደው ገንዘብ የኛ አይደለም፣ ነገ ተመላሽ ነው። እሱን ገንዘብ በአይነ ቁራኛ ተጠብቆ በተታቀደለት ነገር ላይ መዋል ነው ያለበት። እያንዳንዷ ነገር documented የሆነች መሆን አለባት። እና እነዚያ ወራቶች ውስጥ ለ3 ለ4 ወራት ከ site አልወጣም ነበር። ገንዘብ ለማምጣት ከመሄድ በስተቀር ወይም ለሽያጭ ከመሄድ በስተቀር አልወጣም ነበር። በዚህ የተነሳ የልማት ባንክ መጥቶ ይህንን መዝግቦ አይቶ መጽሔት አውጥቷል። እዚህ ውስጥ አለ። እዚያ የምተኛበትን ሁሉ ቀርጾ ነው ሄደው። እዚህ የሆነ ነው የምትሰራው፣ የልማት አርበኛ ነው ብለው head office አርበኛ ነው ብለው ነው ስም ያወጡልኝ። በ1989 በንሳ ላይ የገነባሁትን ለግንባታው ከልማት ባንክ የተበደርኩትን ምንም ቀኗ ሳትዛነፍ ነው የተመለሰላቸው። የምስክር ወረቀት ሰጥተውኛል፣ የምስጋና ጭምር። እንደገናም ቀጣዩን ዘመን ሁሉ ለምን አትወስድም እስከ ማለት ነው የደረስኩ። ለምን ገንዘብ መጥተህ አትወስድም እየተባልኩ ነበረ ስራውን የሰራው። ኋላ መጥቶ መጥቶ ኪሳራ ማስከተል በሚጀምርበት ጊዜ አዝማሚያው አስጠላኝና አቅጣጫ ብቀይር ይሻላል፣ በዚህ እድሜ እኔ ወንዝ እያደርኩ መስራት አልችልም በሚል ኢንዱስትሪዎችም አድገው ወደ ሁለት ኢንዱስትሪ አሳድገን ነበረ። Shareholder ኦችም ራሳቸው በጥንቃቄ ስለሚሰራ እያደጉ የራሳቸውን branch እየፈጠሩ እየሄዱ ተገባደዱ። የቀሩትም ትንሽ ስራው እየከበደ ከስራው በላይ ኪሳራው እየበዛ ሲሄድ የመኖሪያ ቤታችንን ከመንካቱ በፊት ይሄ ነገር ይቅርብን በሚል ሸጠነዋል። እና በአሁኑ ሰዓት እንግዲህ አንድ በተወለድኩበት ቦታ የደረቅ ቡና ማበጠሪያ ነው ያለኝ። ሌላውን ይሄ የጋራውን ሁሉ ሸጠን ንብረታችን ሌላው ንብረታችን ከመነካቱ በፊት ተገላግለነዋል።
ወደ መጽሐፉ ልመለስና መጽሐፉ ውስጥ ደግሞ ቀሪ ታሪኮችን እንመልከት። እነሆ ሰንቁት፣ ርዕሱ ደስ ይላል። ውሰዱት። መሰነቅ እንግዲህ በአገልግል የሚቀመጥ ምግብ ነው እና ይሄ ደግሞ ከታሪኩ እነሆ ሰንቁት ብለው የግል ታሪኩትም እንዲሁም ደግሞ በልዩ ልዩ የአርበኞችንም ታሪክ እዚህ ጋር ጽፈዋል እና እነሆ ሰንቁትን የሚለው መጽሐፍ ለመጻፍ ምን አነሳሳዎት?
አዎ፣ ብዙዎችን ቀስቅሼ ነበረ። ለምሳሌ እነ ብርሃኑ አንከራ ተዉ፣ እኔ ጋ ያለውን ክምችት ውሰዱ፣ ለነገ ያሸጋግሩት። ሰው ያልፋል። ሲያልፍ አብሮ ነው የሚጠፋው። የያዘው እውቀት፣ የያዘው ቁም ነገር ሁሉ አብሮ ይጠፋል እና ያዙ ብዬ ነበረ። ብዙ እንወስዳለን ሲሉ ቆዩና እኔ ለምን ብዙዎችም ገፋፉኝ። አንተ መሬት የተንቀጠቀጠች ቀኑንም ደቂቃውንም ሁሉ እየጻፍክ ማስታወሻ ላይ የምታሰፍር ነህ። ለምን በመጽሐፍ አድርገህ ሰዎች ቀጣዩ ትውልድ እንዲጠቀም አይደረግም የሚሉ የገፋፉኝ ማስታወሻዎችን ስሰበስብ፣ አዎ ለምን አሁን ለምሳሌ ኮቪድ ከገባ በኋላ ለምን ይህንን ነገር አልሰራም በሚል ቁጭ ብዬ መጻፍ ጀመርኩ። ስንቅ ለትውልዱ ላሸጋግር። አሁን ባለፈው በየጊዜው ሲነገር የምሰማው ነገር አለ። ሲዳማ ለ130 ዓመት ተረግጦ እንደተገዛ አንዳንድ ድምጾች ይሰማለሁ። አይደለም፣ 130 ዓመት አይደርስም። ሲዳማ በሙሉ ጭሰኛም አልነበረም። አለታ በራሱ መሬት ነው የኖረው። አርቤ አርበጎና በራሱ መሬት ነው። አልፎ አልፎ ቆላማው መሬት ላይ ባለርስቶች አሉ። ቀቤና በራሱ መሬት ነው የኖረው። ገርብቾ ወሎ በራሱ መሬት ነው የኖረው። ስለዚህ 130 ዓመት ተረገጥን የሚያሰኝ ምንም ምልክት የለም።
እዚህ መጽሐፍ ላይ አንድ ታሪክ አንብቤያለሁ። በ1891 ዓመተ ምህረት ሚኒሊክ እንደዚህ ያደርጋችሁ ብሎ ጣሊያኖች የዘሩት አለ። አማራ እንደዚህ ያርጓችሁ እንደዚህ ያርጓችሁ ብሎ ማለት ነው። እውነት የጻፉበት መንገድ ማለት ነው።
እና አንዳንድ ባንዳዎች ተቀብለው ተግብረውታል። ሌላው ማለት ነው የመግፋቱ ሁኔታ ማለት ነው። ግን የእውነተኛ የአርበኛ ልጆች እንደ እርስዎ ያሉት አባት የአርበኛ ልጆች ግን ይሄን ነገር አልተቀበልነውም፣ ጣሊያን ይሄን አማራ እንዲያርጓቸዋል እያሉ ምኒልክ በ1891 ሲመጣ እንዲበድሏቸዋል የሚሉት ነገር ትርክት መሆኑን እዚህ ጋር የገለጹት ነገር ስላለ እሱ ነገር እስኪ ምንድን ነው?
በ1881 መጋቢት 2 ቀን መተማ ላይ ይሞታሉ። በ1881 መጋቢት 2 ቀን። ከዛ ጊዜ ጀምሮ ስንቆጥር 130 ዓመት ነው። ዓመት ባልሞላ ጊዜ ውስጥ ንጉሠ ነገሥትነቱን አጼ ምኒልክ ወሰዱ። እንጦጦ ላይ በ1882 ነገሱ። ይህ ዘመን ተቆጥሮ ነው ለካ ንግስናው ከዛ አክሱም የወጣበትን ዘመን ቆጥረው ነው ሰዎች ጩሁ ብለዋቸው የእኛ ሰዎች 130 ዓመት ሲሉ የቆዩት አይደለም። 130 ዓመት ሳይሆን በ91 ከአድዋ ዘመቻ በኋላ 3 ዓመት ቆይቶ ነው ሲዳማ እሺ እገብራለሁ ያለው። ለዛም ትንሽ ጦርነት አንገራግሮ ተዋግቶ ይሄ ተተኳሽ መሳሪያ የሚተኩስ ነው። ያ ጦርና ጋሻ ይዞ የወጣ ነው። ብዙ ሰው መጎዳቱን የተረዳ አንድ ሽማግሌ ህልም አላሚ የመጣውን ባላጋራ የምታሸንፉ የሚሸነፍ አይነት አይደለምና ገብሩ ብሎ ከነገራቸው በኋላ በ1891 እሺ አለ። ከዛ በኋላ የገባው ቆላማውን መሬት አንዳንድ ቦታ አርሰው ሊበሉ ደሞዝ የላቸውም የመጡት እና ያዙ። በዚህ መልኩ ያ ዘመን ሲቆጠር የድሉ ማብሰሪያ በ1892 ሺሻ ላይ ከሀገረ ማነው ከወንዶ እንዲህ ተራራማው ላይ ሺሻ ማርያም ተሰርታለች። ይኸው አሁን ያ 122 ዓመት ነው። እሺ ካለ 123 ዓመት ነው ሲዳማ እንጂ 130 ዓመት አይደለም።
ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ እንግዳችን ዝግጅት ነው። እንግዳችን ደግሞ አቶ ታሪኩ ሚራግዱ ይባላሉ። በጣም በርካታ ስራ የሰሩ፣ ግለ ታሪካቸውንም እንዲሁም ደግሞ የየዘመኑ ሀገራዊ ሁኔታዎችን በመጽሐፋቸው አካተው መጋቢት 10 መጽሐፋቸውን ያስመርቃሉ። ሳውዝታር እንግዲህ በጣም ብዙ ቁም ነገር አለው። እኔ የማንበብ እድሉ ገጥሞኛል። ምናልባት የእርስዎ ታሪክ ብቻውን፣ ግለ ታሪኩ ለብቻው ትልቅ መጽሐፍ ይወጣዋል ብዬ አስባለሁ። እንዲያው ሰው ምን ይለኛል ይሉኝታ ይዞት ካልሆነ በስተቀር፣ እንደገና ደግሞ ባለ ታሪኮች ደግሞ ይሄ ሀገራዊ ሁኔታዎች ደግሞ ለብቻ ትልቅ መጽሐፍ ይወጣዋል ብዬ አስባለሁ። እንደው እነሆ ሰንቁት ብለው ማለት ነው። እንግዲህ ከዚህ በኋላ በሚያገኙት ግብረ መልስ ለብቻ ያወጧቸዋል ብዬ ተስፋ አደርጋለሁ። እነዚህ እስኪ የአርበኝነት ህይወት እዚህ ጋር የሲዳማ ብሔር ተወላጆች አርበኞችንም እዚህ ጋር ጠቅሰዋል። ያልተጠቀሱ ኢትዮጵያ ታሪክ ውስጥ ብዙ የጀብድ ታሪክ ያላቸው ግን ሳይነቀሱ፣ ሳይታዩ፣ በደንብ ሳይገለጹ የቀሩ ታሪኮችን የዶሎንም ያነሳሉ እና እዚህ መጽሐፍ ላይም አለ። ለምንድን ነው ይህንን የታሪኩን አካል እዚህ ጋር የእርስዎ ግለ ታሪክ ላይ አድርገው ማሳተም የፈለጉት?
አዎ፣ እንግዲህ ርዕሱ ላይ እንዳልኩት የግሌንና በየጊዜው በእድሜ ከመጻሕፍት በእድሜ ከሚበልጡኝ ሰዎች፣ ለምሳሌ ቱርኮችን ቦረታ በሚባል ቦታ ሲዳማ ወግቶ ታቹን የመጡትን እንዳባረረ በ1875 አካባቢ እዚህ ውስጥ አለ። እሱን እኔ በእድሜ ደርሼ ሳይሆን ከቀድሞ አባቶች የሰማኋቸው ነገሮች ናቸው። እና ቀስም ያለው ከሁሉም፣ ለምሳሌ በዶሎ ዘመቻ ጊዜ እኔ ሕፃን ነኝ። ማነው አልተወለድኩም። 28 ነው፣ 1928 ላይ ነው ዶሎ የተዘመተው። ያን ጊዜ ግን ሲዳማ ዘምቷል ብሎ አንድም ሰው ሲናገር ሲያወራ አልተሰማም። ኋላ ተከታትዬ ከትላልቆቹ ሳጣራ እንደ ጦርና ጋሻ ይዞ ስንቅ ጭኖ በአህያ በበቅሎ አብሮ እኮ ዘምቷል። እንደውም እነ እከሌ እኮ ለምሳሌ ግራዝማች ወይና ዶሎ ውጊያው ጦርነቱ ላይ በዛፍ ተጠልሎ አይሮፕላን መጥቶ ጥሎ አራት ነጮች እንደሞቱ፣ በዚህ የተነሳ ራስ ደስታ ዳምጠው የንጉሱ አማች የልዕልት ተናኘ ወርቅ ባለቤት እዚያው ጦር ሜዳ ግራዝማች የናን የባላምባራስነት ማዕረግ እንደሰጧቸው፣ ከዚያም ቀጥሎ አገር ከተረጋጋ በኋላ በሰው ማስረጃነት ንጉሱ ፊት ቀርበው የግራዝማችነት ማዕረግ እንደተሰጣቸው፣ ይህንን ሁሉ ካጣራው በኋላ ሌሎችንም ስከታተል ወራሳ ዳኮሌ፣ ልጁ መራሳ፣ አባትና ልጅ በዚያ ጦርነት እዛው ሞቱ። በጦርነቱ ላይ ሌሎችም ብዙዎች እንዳለቁ ግን ታሪክ የሚጽፍላቸው ሰው ባለመኖሩ ገና ሰሞኑን እንደውም የተነገረኝ አለ እና ብዙዎች እንደዛ እንደሆኑና ቀጥሎ ደግሞ እነ ግራዝማች የቴራ ቦሌ የራሳቸውን ፋኖ አደራጅተው ጣሊያንን ይወጉ እንደነበረ፣ የጣሊያንን ምሽግ ሰብረው አውቶማቲክ መሳሪያዎችን መትረየሶችን ዘርፈው በየስፍራው ጣሊያንን እረፍት ሲነሱ፣ አዎ፣ እረፍት ሲነሱ እንደቆዩና እዚህ ገመጦ ላይ በውጊያው ላይ የግራዝማች የተራ የግራ ጆሮ በተቃራኒ ወገን በተተኮሰ ጥይት እንደተቆረጠና ያ ያለማቋረጥ አልፎ አልፎ እንግዲህ እኚህ ሰውዬ በበንሳ ማነው በደሎ መና በኩል የገባው የሶማሌ ሰርጎ ገብ ሲዋጉ በ1958 ጥቅምት ወር ላይ በዚያ ውጊያ ላይ ተመተው አንድ እግራቸው አካለ ስንኩል ያደረጋቸው ቢሆንም ልዕልት ፀሐይ ሆስፒታል አሁን ጦር ኃይሎች በሚባለው ተኝተው እያሉ ንጉሱ በየሳምንቱ ሆስፒታሎችን እየተዘዋወሩ ህመምተኞችን እግዚአብሔር ይማራቸው ብለው ይጠይቁ ስለነበረ ሲሄዱ እግዚአብሔር ይማር ብለው እግራቸው እንዲህ ተሰቅሎ እያለ ምን ሆነህ ነው? ለሀገሬ ሲዋጋ የት እንዲህ እዚያው አልጋ ላይ የግራዝማችነት ማዕረግና ካባ ለሆስፒታሉ የተደረገው ወጪ በሙሉ በመንግስት እንዲሆን አድርገው አልፈዋል። ግራዝማች እዚያ ውስጥ የጠቃቀሷቸው እንዲህ የሰሩ ሰዎች ለሀገራቸው ሲታገሉ ሲዋጉ የነበሩ ብዙ ነበሩ። አሁንም ያልተመዘገቡ ብዙ አሉ። እኔ ጨርሼ ጽፌያለሁ ማለት አልችልም።
አዎ፣ መነሻ ነገር ጽፈዋል፣ ግን መስፋትም አለበት ብዬ አስባለሁ። ታሪካቸው ከሚባለው በላይ ነው። ግን እርስዎ የሚችሉትን አድርገዋል። እንደገና ደግሞ ሌላው ደግሞ በዚህ ላይ የሚጨምር ሌላ ጥናትም ፍለጋ ማድረግ ያስፈልጋል። ታሪክ እንዲህ ሲሆኑ የሰሩ ጀግኖችን ካላወደስን ጀግና መፍጠር ስለማይቻል ማለት ነው። እንደው እዚህ መጽሐፍ ላይ በቅርበት በእርስዎ እድሜ የሚያውቋቸው እነ ወልደ አማኑኤልም አሉ። ምን አይነት ሰው ናቸው? እስኪ ለሲዳማ ብሔርስ ምንድን ነው የሰሩት ስራ? እስኪ እዚህ እንጥቀሳቸው፣ እዚህ መጽሐፍ ውስጥም ስላሉ።
61 ዓመት በ1953 እኛ የይርጋለም ተማሪዎች በነበርንበት ሰዓት አቶ ወልደ አማኑኤል የ1954ቱን ፓርላማ ለመግባት በቅስቀሳ ላይ እያሉ ራስ ደስታና ሚስዮን ትምህርት ቤት የነበሩ የገበሬውን ልጆች ሰብስበው፣ ልጆች፣ እኔ ብቻዬን ልሄድ ነው፣ ወደ መንግስት ጓዳ ልገባ ነው። እኛን ከሰው በታች ያደረገን የመንግስትን ጓዳ አለማወቅ ነው፣ ህግን አለማወቅ ነው፣ አለመበልጸግ ነው፣ አለመማር ነው። አሁን ብቻዬን ለመታገል መሄዴ ነው። ከዛሬ ጀምሮ ተከታይ እንዲኖረኝ፣ ብዙ ወገን እንዲኖረኝ ከትምህርት ቤት እንዳትጠፉ፣ ትምህርት እንዳታቋርጡ፣ ቡና ደርሷል ብላችሁ እንዳትቀሩ እና ሰው የሚያደርገን እኛም ሰዎች የምንሆነው ህግን ስናውቅ፣ የመንግስትን ጓዳ ስናውቅ፣ በትምህርት ስንበለጽግ ስናድግ ነውና ብለው መክረውን ከሄዱ በኋላ እኛም ሰው ነን እያልን ከዛ ጊዜ ጀምሮ ላለፉት 61 ዓመታት ጥረት ስናደርግ ቆየን። የዘለቁ አሉ ተምረው። ከዛ በኋላ በ54 ፓርላማ፣ ከ54 ፓርላማ ጀምሮ ያለማቋረጥ ሶስት ዙር ወልደ አማኑኤል ሲመረጡ እንግዲህ ሁልጊዜ መሬት ላራሹ የሚል ጭቅጭቅ ያበዙ ስለነበረ፣ በውስጡ የታጨቁት ብዙ ባለርስቶች ስለነበሩ፣ እነዚህን ሰዎች አሁን አራተኛ ዙር ከተመረጡ ወደ ሕግ መወሰኛ ሊገቡ ነው፣ እነዚህን እንደምንም ታግለን እናስወጣ ብሎ ጸሐፌ ትእዛዝ አክሊሉ ሀብተወልድን በማታለል እነዚህ በሕግ እንዲህ ልዩ የሆኑ ሰዎች ምን አለ ፍትህ ሰጪ እንዲሆኑ ለንጉሠ ነገሥቱ አቅርበው ለፍርድ ቤት ዳኞች እንዲሆኑ ቢያስደርጉ ብለን መጠየቅ አለብን ብለው ከጠየቋቸው በኋላ አክሊሉ ሀብተወልድ አቅርበው እነዚህን ሰዎች ፓርላማ ውስጥ መሬት ላራሹ እያሉ የሚያስቸግሩትን የከፍተኛ ፍርድ ቤት ዳኞች እንዲሆኑ ንጉሱን ካሳመኑ በኋላ አንድ ምሽት ላይ በግርማዊ ንጉሠ ነገሥት መልካም ፈቃድ የሚከተለው ሹመት ተሰጠ ተባለ። አንደኛ አቶ ወልደ አማኑኤል ዱባለ፣ ሁለተኛ አቶ ሙሉ መጃ ተብሎ አምስት ሰው ይሄ ውስጥ የሚያስቸግሩ የከፍተኛው ፍርድ ቤት ዳኞች ሆነው ተሹመዋል ተባለ። መጀመሪያ ሀረርጌ ነው የሄዱት። ሀረርጌ ላይ ጓደኞች ነበሩኝና ዛሬ እግዚአብሔር አምላክ እኔን ፋይል አቶ ወልደ አማኑኤል እጅ ባስገባ ይሉ ነበረ፣ ሰዎች ይሳሉ ነበረ። ምንም የሚያጣምመው ነገር የለ፣ ህግን ነው። ከዚያ ኢሉባቦር፣ ከዚያ ሲዳሞ ጠቅላይ ግዛት ሰብሳቢ ዳኛ ከፍተኛ ፍርድ ቤት ሆኖ እያሉ የመንግስት ለውጥ ይመጣል። የሲዳማ አውራጃ ህዝብ ከዚህ ቀደምም ለእኛ ነው ስትታገል የኖርከውና አሁን ደግሞ አውራጃችንን አስተዳድርና እርዳን ብለው ሲለምኑ እሺ ብሎ የአውራጃ አስተዳዳሪ ሆኖ እያለ ከደርግ ባለስልጣኖች ጋር መግባባት አልተቻለም። በዚህን ጊዜ እንግዲህ የግድ ወደ ትግል፣ አዎ፣ ወደ ትግል ጥር 5 ቀን 1970 ነው የወጣው አቶ ወልደ አማኑኤል የወጡት። በዚያን ጊዜ ለመልሶ ማቋቋሚያ የተሰባሰቡ ብሮች ገንዘብ ነበረ። አንድ የኮሚቴው አባል የሆኑ እያለቀሱ የይርጋለም ነዋሪ ሰው አጫውተውኛል። አቶ ቤተ ማርያም የሚባሉ ማታ ሊሄዱ አስጠሩኝ። አቶ ቤተ ማርያም፣ ምን እንደሚፈጠር ስለማይታወቅ ይህንን 106,000 ብር የተሰበሰበው ከህዝብ ነገ ግምጃ ቤት ገቢ አድርገ ደረሰኝ ያዝ፣ ሸፍቶ ወደ ጫካ የሚሄድ ሰው እየቀማ ይሄዳል ብለው ሰጥተውኝ ሄዱ እያሉ እንባ እየተናነቃቸው አጫውተውኝ ነበረና እና አቶ ወልደ አማኑኤል ከተመለሱ በኋላ አዲስ አበባ በ1983 ዲ አፍሪካ ያረፉበት ይህንን አንስቼ ሳጫውታቸው እንዴ ለህዝብ ልታገል ብዬ ስወጣ የህዝቡን ገንዘብ ይዤ ሄጄ ብሆን ዛሬ በዛ ህዝብ ፊት ቁሜ ንግግር ማድረግ እችል ነበረ። እንዴት ገንዘቡን ይዤበት እሄዳለሁ? መራብ መጠማት ታግለን እዚያ ጎረቤት አገር መድረስ አለብን እንጂ ምን ገንዘብ እኮ ይዤ መሄድ አልነበረብኝም ብለው አቶ ወልደ አማኑኤል ስለነገሩኝ የአቶ ወልደ አማኑኤል ድንቅ ታማኝነት ብዬ የጻፍኩት
አዎ፣ እዛ ውስጥ ስላለ ነው። በጣም እናመሰግናለን። አንዳንዴ በጣም የምንማርባቸውን ነው እንጂ ብዙ ማለት የሚችሉት ነገር እንዳለ ይገባኛል። ግን በጣም ነቅሰው የሚያወጡበት መንገድ ራሱ መጽሐፍ ውስጥ አድንቅ ያለውኝ እንደው በጣም አንባቢ እንደሆኑ መረጃው አለኝ እና ከንባብ ጋር እስኪ ለትውልድ ምንድን ነው የሚመክሩት?
አዎ፣ ንባብ ይገርማል። ዝንባሌ ከዚያ ፊደሎችን መቁጠር ከጀመርኩበት ጊዜ ጀምሮ ሁሉን ነገር የመጻፍ፣ የማስታወሻ የመያዝ የተፈጥሮ ወይም ስጦታዬ ነው፣ የግሌ ነው ብዬ እገምታለሁ። ምክንያቱም አንዳንዴ እዚህ ኪሴ ውስጥ ከያዝኩት ማስታወሻ ውስጥ አውጥቼ ወዲያውኑ ለቃቅሜ ምላቸው ነገሮች አሉ፣ እጽፋለሁ። በየቀኑ ያጋጠመኝን ነገር የመጻፍ ሁኔታ ስላለ፣ ቀጥሎ ደግሞ የማንበብ በጣም እወዳለሁ፣ አነባለሁ። ለምሳሌ ፊያት የሚል ይሄ የጣሊያን መኪና ፊያት ይል ነበር አይደል?
ፊያት ምንድን ነው ብዬ በየቦታው ሰዎችን ጠየቅኩ። እኔ ከ world history ነው ያነበብኩት። ፊያት የመኪና ስም ነው። እስቲ abbreviation ኑን ወደ ቃላት ቀይር። የለም። ካለማንበብ የተነሳ ነው እንግዲህ ሰዎች ፊያት F fabric ነው፣ I Italy ነው፣ A automobile ነው፣ T ቶሪኖ ነው ፋብሪካው ያለበት ቦታ ነው። እና ይህንን ማን ነው የሰጠኝ? ንባብ በማንበቤ ነው። ከተለያዩ ለምሳሌ አሜሪካንን እያንዳንዷን state የራሳቸውን Land and People የሚለውን መጽሐፋቸውን አጠናለሁ፣ አነባለሁ። ያገኙትን ሁሉ ስለማነብ እንግዲህ መያዝ እስከቻለ ድረስ ይሄ ካርቦኑ አሁን ትንሽ እየቀናነሰ ነው መሰለኝ።
ክቡራን ተመልካቾቻችን፣ ዛሬ እንግዲህ እንግዳችን አቶ ታሪኩ ሚራግዱ ይባላሉ። የግሌ ታሪኬና የየዘመኑ ሀገራዊ እውነታዎች በሚል እነሆ ሰንቁት የሚል መጽሐፍ መጋቢት 10 መጪው ቅዳሜ ዕለት ማለት ነው ሳውዝ ስታር ሐዋሳ ያስመርቃሉ። እንግዲህ የህይወት ታሪካቸውን፣ ሀገራዊ እውነታቸውን የታዘቡትን አንድ ላይ ለንባብ ያበቁት መጽሐፍ ነው። እንግዲህ መጽሐፉ ተመርቆ ለንባብ ይበቃል። ብታነቡት ብዙ ቁም ነገር ትሸምታላችሁ። በነገራችን ላይ አቶ ታሪኩ ሚራግዱ በስራቸው በትምህርታቸውም በብዙ ዘርፍ ላይ ገቢም ግብርን በመክፈል ብዙ ሽልማቶችን የተጎናጸፉ ታላቅ ሰው ናቸው። እንዲሁ ጊዜ የገደበንና ስለዚህ ብዙ ማውራት ስላልቻልን እንጂ የብዙ ሽልማት በስራቸው ሁሉ የተባረከላቸው የተመሰገኑ ሰርተፍኬትም ሽልማትም የሰጣቸው ከትምህርት ጀምሮ። ከኛ ጋር እንግዲህ በጣም ብዙ ቁም ነገር ተጨዋወትን። ከዚህም በላይ ከእሳቸው ጋር ቆይታ ብናደርግ ብዙ ቁም ነገር እንደምናገኝ እርግጠኛ ነን እና የሰዓት ጉዳይ ይዞን ነው። እንግዲህ እነሆ ሰንቁት መጽሐፋቸውን መርቁ። ጋሽ ታሪኩ ስለነበረን ሸጋ ጊዜ ከልብ ከልብ አመሰግናለሁ። ምርቃቱም ያማረ እንዲሆን ከልብ እመኛለሁ። ክቡራን ተመልካቾቻችን የእንግዳ ዝግጅታችን ይህን ይመስል ነበር። ሳምንት በሌላ እንግዳ እስከምንገናኝ ድረስ ጤና ይስጥልኝ።